እጅግ በጣም የተወዳችሁ፣ በዛሬው የምስጋና መርሃ ግብራችን በዚች በጽርሐ ጽዮን ቤተክርስቲያን መስራች የነበሩትን አባት እንዴት ነበር ታሪካቸው የሚለውን ዘክረናል። የመጀመሪያ ቀን የዘከርነው አቡነ ጎርጎርዮስን ነበረ ካልተሳሳትኩ።
አዎ፣ አቡነ ጎርጎርዮስ። አሁን እንደውም በጣም የገረመኝ በቃ የአቡነ ጎርጎርዮስ ቅድስናና የታላቁ አባታችን የቅዱስነታቸው የአቡነ ተክለ ሃይማኖት ቅድስና በጣም ነበረ። ይችን ቤተክርስቲያን እስከየት ድረስ አስፍተዋት እንደነበረ መቼም ትናንት ያው ሲባል ነበረ። ከፍ ባሉትም ዝቅ ባሉትም ተስፋ በቆረጥንበት በዚህ ዘመን እነዚህ ሰዎች እግዚአብሔር አሁን ያሳየን በእውነት አባቶቻችንን በደንብ ራሳቸውን፣ ልጆቻቸውን፣ መንጎቻቸውን፣ በጎቻቸውን የሚያሰማሩበት የሚጠበቁበትን መንገድ በደንብ ቢያዩት የሚል ማንቂያ እንደሆነ ነው የተረዳሁትና በእውነት የብፁዕ አቡነ ጎርጎርዮስና የቅዱስነታቸው የአቡነ ተክለ ሃይማኖት በረከት ይድረሳል።
አሜን። እኔ ደግሞ ስለ ዘር መዝራት ድንቅ ነገር ተምሬያለሁ። የዛሬ 49 ዓመት የተዘራ ዘር ነው ዛሬ እንደ ቀልድ እዚህ ጋር ምናምን ስናየው አሁን የሆነ ነገር አይደለም።
እውነት ነው።
49 ዓመት በፊት አቡነ ጎርጎርዮስ ኢትዮጵያ ወስደው እነዚህ ሰዎች ከሚስቶቻቸው ጋር ተነጋግረው ሊቀ ጳጳስ ሆነው የአንድ ዲያቆን ሚስት ማናገር አንዳንዴ ከባድ ነው አይደለ?
በጣም ይደንቃል።
ግን ወርደው ዝቅ ብለው ሚስቶቻቸውን አስፈቅደው መጥተው ክብሬን ምናምን ሳይሉ አንድ ቄስ መላክ ይችላሉ እንዲያነጋግር ማለት ነው።
እውነት ነው። እውነት ነው።
ዓላማ ስለሆነ ግን መጥተው respect አድርገው ሚስቶቻቸውን አስፈቅደው ሶስት ሰዎችን ወስደው ሼፍ ቀጥረው አስተምረዋቸው ነበር። ገንዘብ የኪስ ገንዘባቸውን ምንድን ነው ያሉት ይቀመጥላችሁ እኔ ጋር ብለው ራሳቸው ከኪሳቸው እየሰጡ ገንዘብ አስተምረው የዛሬ 49 ዓመት የዘሩት ዘር ዛሬ ለዚህ ሁሉ ሰው መዳን መሳተፍ ከበረከት ምክንያት ሆኗል። አሁን ምን እየዘራን ነው ነው ለ50 ዓመት ጥያቄው። ለአባቶቻችንም እንዳልከው አሁን አባቶቻችን ምን እየዘሩ ነው? አሁን ላይ ቤተክርስቲያንን እየከፈሉ ነው? ምዕመናንን ለሁለት እያደረጉ ነው? ምንድን ነው እየዘሩ ያሉት? You have to be very careful።
እውነት ነው።
ምክንያቱም በምድርም ይጠየቁበታል፣ እዛም ያው።
በትክክል።
ስለዚህ አባቶቻችን ምን እየዘሩ ነው?
በዚህ አጋጣሚ በዶንኪ ቲዩብ አሁን የተሰራው ስራ እንደው ገንዘብ አይደለም የተሰበሰበው፣ እግዚአብሔር በሚያውቀው ማለት ነው። ራሳችንን የሰበሰብነው በቃ በደንብ ያለንበትን ቦታ በደንብ እንድናይ እንድናውቅ። ዛሬ እኮ ለሕዝብ እንደዚህ ፍሬ ለሚያፈራ ዘር መዝራት ሳይሆን ለሕዝብ መከፈል ምክንያት የሆኑ አገልጋዮች አለን፣ ከታላቅ እስከ ታናሽ ማለት ነው። ዛሬ እከሌ ከከሌ ራሱ ማለት በማይቻልበት ሁኔታ ቀደም በወንጌሉ መላከ ሰላም እንዳስተማሩን አሁን ላይ ያለው በተለይ በዚህ በዘረኝነቱ በተለያየ መልኩ በጣም ብዙዎቻችን ቤተክርስቲያኗን እየተናጠቅናት ነው የምንገኘው እና አሁን የምንዘራው ዘር ነገ ቤተክርስቲያኗን የት ሊያደርሳት እንደሚችል ማሰብ ያስፈልጋል። ስለዚህ በደንብ በመልካም መሬት ላይ የወደቀ ዘር እንዲሆን መክፈል የሚገባንን ዋጋ ከፍለን ህዝቦቻችንን፣ ልጆቻችንን፣ ምዕመናኖቻችንን በአንድነት የመሰብሰብ ግዴታ እንዳለብን ይሰማኛል እና በጣም ሁኔታ ነው ያየኸው።
እንደው እዚሁ ላይ ከነካኸው ቅድም ወንጌል ተነቦ ነበር የማርና ጸሎት ሲደረግና በጣም ነው ያስደነገጠኝ። የዮሐንስ ወንጌል ምዕራፍ 9 ቁጥር 39 ማለት ነው። ምን ይላል? የማያዩ እንዲያዩ የሚያዩ እንዲታወሩ ለፍርድ ነው የመጣሁት ይላል።
ትክክል።
ደነገጥኩ በጣም። ማለት ምን ማለት ነው? የማያዩ እንዲያዩ የሚያዩ እንዲታወሩ እና እንደው በስጋዊ አይምሮዬ ከዚህ ጉዳይ ጋር እያገናኘሁት ነበረ። ለምሳሌ አሁን በዚች በጽርሐ ጽዮን ቤተክርስቲያን የሆነው ምንድን ነው? ክርስቶስን ያላዩ የሌላ ሀገር ዜጋ የነበሩ ሰዎች፣ ትክክለኛዋን የእመቤታችንን አስተምህሮ የክርስቶስን አስተምህሮ ያላዩ ሰዎች እንዲያዩ ተደረገ። መጡ፣ ከመላው ዓለም መጥተው ተጠመቁ፣ ክርስቶስን አዩ። እኛ የምናየው ግን አሁን እየታወርን ነው። እየታወርን ነው። አሁን እኛ እናያለን የምንለው በኦርቶዶክስ አድገናል። በአንድ ሲኖዶስ አንድ ሃይማኖት ማተቤ ምናምን ስንል አድገን
እንደው እየታወርን ነው ሳይሆን ታውረናል።
ታውረናል። በቃ አሁን ታውረን ቤተ ክርስቲያንን ለሁለት ከፍለን እነ እከሌ የሚያስቀድሱ ቀን አንመጣም፣ በተራችን ነው የምንመጣው። ማለት እኔ ይቅርታ ለመፍረድ አይደለም፣ ግን እኔ ኢትዮጵያዊ ያስቀኛል፣ እንደዚህ ሳቄ ነው የመጣው። ማለት ቤተክርስቲያን ተከፍሎ የእነንትና ማርያም እና የእነንትና ማርያም ሲባል እኔ በጣም ነው የምስቀው። ለማርያም መታወቂያ እንደመስጠት ነው። ብሔር የኦሮሞ ማርያም እና የትግሬ ማርያም ብለን መታወቂያ ልናወጣላት ነው አሁን የቀረን ይሄ ነው። By the way መጨረሻ እዛ level ደርሰናል። ኮሜዲያን ስለሆንኩ እኔ ያስቀኛል። እውነት በጣም ነው የምስቀው። ማለት እኛ ትናንት ማን ነው ዲያቆን ብርሃኑ አድማስ በጣም የሚገርም ነገር ተናገሩ። ምን አሉ መሰለህ? እኛ እግዚአብሔርን ማመን አቁመን አሁን እግዚአብሔር እኛን እንዲያምነን ነው የምንፈልገው። ማለት በጣም እኮ የሚገርም ነገር ነው። ማለት the reverse ነው እየተጫወትን ያለ ነው። እሱ የእኛን ሕግ እንዲከተል ነው የምንፈልገው። እኛ የእሱን ሕግ መከተል ትተን እሱ ቢከተለን ደስ ይለናል። አዎ በሄድንበት ተከፋፍለን እዛም church ስንሄድ ይመጣል። እዛ እሱ እንደምመን ይምጣ እኛ በየቸርቹ እየሄድን ያስቀድስ እንደ መጥቶ ማለት እንዴት ነው? በጣም የሚገርም ነው። ይቅርታ አድርጉልኝ እኔ አባቶቼ እያሉ እኔ እንደዚህ አይነት ነገር መናገሬ። እሱን ምዕመን አደረግ ነው እንዲከተለን እንፈልጋለን። ማለት ተጣልተን ስንሄድ እሱ ምንድን ነው ያለው በቆሮንቶስ 1:13 ላይ በሰዎችና በመላእክት ልሳን ብናገር በቃ ፍቅር ከሌለ ለምን በተአምራት ዝናብ አታዘንብም? የሞተ ለምን አታስነሳም? አጥንት ደርቆ ስጋ አልቆ እስክትንቋቋ ድረስ የምትጾም ጻድቅ ባህታዊ ለምን አትሆንም? ለምን እውር አታበራም? ለምን በመላእክት ልሳን ሄደ ሰማይ ሰባተኛ ሰማይ ድረስ ከመላእክት ጋር ለምን አታሸበሽብም? ካልተዋደድክ አለቀ። ክርስቶስ ከአንተ የተለየ ነው። እኛ በአይኑ የሚያየውን ወንድሙን እየጠላ እግዚአብሔርን እወዳለሁ ቢል ውሸታም ነው ይላል ሰው። እርስ በርስ fight እያደረግን ስናስቀድስ እውነት እግዚአብሔር የሚመጣ ይመስለናል? እውነት ክርስቶስ መጥቶ ስጋውና ደሙ ስንቀበል ከኛ ጋር የሚሆን ይመስለናል? እሱን እየተቃወምነው ነው የምንቀበለው። እየተቃወምነው እንዴት እንቀበለዋለን? እሱ ምንድን ነው? ፍቅር ማለት ፍቅርን እየተቃወምን ፍቅርን ልንቀበል ቤተክርስቲያን መሄድ እንደው መብራት ጠፍቶ ቴሌቪዥን እንደማየት ነው። በጣም የሌለ ነገር አለ አይደል? የሌለ ነገር ማለት ነው። እና እኔ
መላከ ሰላም እዚህ ላይ ያነሱት ሀሳብ ምንድን ነው? የምናቀርበው መስዋዕት እግዚአብሔር ያንን ያየዋል። ግን አቅራቢዎቹን እኛን ቢያየን እኛ ማንን ያለንበት የቆምንበት እያደረግን ያለነው ነገር ምንድን ነው ብሎ እግዚአብሔር ቢመለከተን ወደ አቤልና ወደ መስዋዕቱ ተመለከተ የሚለውን አሁን እግዚአብሔር እኛን ቢያየን ያለንበት የደረስንበት ሁኔታ በተለይ ደግሞ በዚህ ዘመን እውነት ያለንበት ሁኔታ በጣም የሚያሳስብ ነው።
ትክክል ትክክል።
ይሄ ዘር ደግሞ አሁን ነገ የት ሊደርስ ይችላል? የት ሊደርስ ይችላል? ዛሬ እንደ ኢትዮጵያዊነታችን እርስ በርሳችን እንዳንጠያየቅ፣ እርስ በርሳችን እንዳንደራረስ፣ እርስ በርሳችን እንዳንደጋገፍ የሆነ አዚም ተደርጎብናል። እውነት ለመናገር ማለት ነው አዚም ተደርጎብናል። ይቺ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሁን ላይ እኚህን የመሳሰሉ ሰዎች አሁን የሰማነው ታሪክ ምን አይነት መሳጭ ታሪክ ነው! ሕይወትን የሚዘራ ማንነታችንን ውስጣችን እንድንፈትሽ የሚያደርገን ነው እና በደንብ በጥሩ አይን ያየው።
ምን ይላል መሰለህ? ምሳሌ 15:17 የጎመን ወጥ በፍቅር መብላት የሰባ ፍሪዳን ጥል ባለበት ዘንድ ከመብላት ይሻላል ይላል። ምን ማለት ነው? እኔ ውጭ ሀገር ያለው ኦርቶዶክሳዊ ማለት ነው፣ እኔ ስረዳው ለሰይጣን tricky ነው፣ ያስቸግረዋል። እንዴት መሰለ? ኢትዮጵያ ስንሆን እንዘናጋለን። ቤተክርስቲያን አጠገባችን ነው፣ አንሄድም። ቅዳሴውን ተኝተን ነው የምንሰማው ምናምን። ልክ ሰው ውጭ ሀገር ሲወጣ ግን serious ይሆናል ሃይማኖቱ ላይ። በብርድ ረጅም ሰዓት ነድቶ ሄዶ ያስቀድሳል፣ ንስሐ ይገባል፣ ይቆርባል እና በቀላሉ ቤተክርስቲያን ላይ ማስቀረት ምናምን ከባድ ነው ለሰይጣን። ስለዚህ ሰይጣን game ኡን የሚጫወት የት መሰለህ? እቤት አንተን ማስቀረት አለ መጥቶ ቤተ መቅደስ ውስጥ ነው። እዚህ ይመጣና ይከፍላል ማለት ነው። እዚህ ይመጣና እንድጠላው። በነገራችን ላይ ቤተክርስቲያን በተከፈለች ቁጥር በጣም ብዙ ምዕመናን አጥተናል። እያስጠላቸው በቃ ምንድን ነው እንደዚህ ካህናት ሆነው እንደዚህ ይሆናሉ እንዲ ቤተክርስቲያን እንደዚህ ይሆናሉ እንዲ እያሉ ሃይማኖት የቀየሩ አሉ። ጭራሽ ቤተክርስቲያን አልሄድም ያሉ አሉ። በጎች እየተበሉ ነው እና ሰይጣን በቃ እየተሳካለት ነው፣ እየመጣ መሀል ላይ እየገባ ነገሮችን እየከፈለ ማለት ነው። እና እኛ we have to be smart ነው ማለት ነው። በቃ ከዚህ ካልተማርን፣ ከነዚህ ዓለሙን በሙሉ ሰብስበው ኦርቶዶክስ እያደረጉ ካሉ ሰዎች ካልተማርን እና እኛ እርስ በርስ አንድ ቤተ መቅደስ ማምለክ አቅቶን ሮብ የራሳችን ኢየሱስ፣ ሐሙስ የራሳችን ኢየሱስ መፍጠር ምንፈልግ ከሆነ ያለን አንድ አምላክ ነው። እግዚአብሔር ደግሞ የሚቆመው ሁልጊዜ ከፍቅር ጋር ነው። ይቅር መባባል ግድ ነው። አሁን ለምሳሌ አንድ logic ላንሳል፣ የመጨረሻ አዳም የበደለው አዳም ነው ወይስ እግዚአብሔር ነው? አዳም ነው የበደለው አይደለ? አትብላ የተባለውን ሲበላ እኮ በቃ አምላክ ለመሆን እኮ ነው የበላው። አዳም እኮ ርቦት አይደለም የበላው። ይሄንን ብትበሉ እንደሱ ትሆናላችሁ፣ ሁሉን ታውቃላችሁ ሲባል በስልጣኑ ነው የመጣው በእግዚአብሔር። አዳም ነው የበደለው አይደለ? ግን የተሰቀለው ማን ነው? የተበደለው እኮ ነው የተሰቀለው። የተበደላችሁ ሰዎች ለምን አትሰቀሉም? አሁን የተበደላችሁ ካህናት ልትኖሩ ትችላላችሁ። ማለት ተሰድባችሁ ሊሆን ይችላል፣ ተንቃችሁ ሊሆን ይችላል። ለምሳሌ ቅድም ጸሎቱ ማረና ላይ እርኩስ ምራቅ ሲተፋበት ታገሰ ይላል ኢየሱስ ክርስቶስ ለቤተ ክርስቲያን ሲል። እውነት ተተፍቶባችኋል? አሁን የተጣላችሁ ሰዎች እውነት ምራቅ ተተፍቶባችኋል? እዛ ደረጃ እንኳን ደርሳችኋል ከሆነ አላውቅም። እኔ ደርሳችሁ ከሆነ
በዚህ ዘመን ያ የለም እንጂ።
የለም።
ያ የለም። እኛ እርስ በእርሳችን ነው አሁን ላይ ያለው ሁኔታ እርስ በእርስ አገልጋዩ ጋር
እኮ እርስ በርስ ምራቅ እንደው ተተፋፍተው እንኳ ቢሆን በዱላ ተመታተው እንኳ ቢሆን የተበደለው ክርስቶስ ለፈጠረው ፍጥረት መጥቶ ሞት አይደለም።
እዛ ደረጃ አልደረሰም።
የተበደሉ አባቶች ለበደለው ሰውዬ በፍቅር ቢሞቱ ማለት ነው። ያኔ ሴጣን መግቢያ ያጣል። ሁለቱም አካላት ሁለቱም አካላት ስለ ክርስቶስ ፍቅር እዚህ ምድር ላይ ካልሞቱ፣ መሞት ካልቻሉ፣ ኢጓቸውን መግደል ካልቻሉ፣ መናቃቸውን ይሁን ብለው መግደል ካልቻሉ ሁለት የሆነው ያው ዝም ብሎ እየተባዛ ይቀጥላል።
እውነት ነው። እውነት ነው። አሁን ላይ መዘራት ያለበት ዘር እንደውም እሺ በጣም ወሳኝ ትክክለኛ ጊዜያዊ ዘመኑን የዋጀ ሀሳብ ነው ያነሳኸው።